ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዱ ወንድማችንና ልጃችን መጋቢ ሐዲስ ነቃ ጥበብ የዚህ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ፣ የተወደዱ ወንድማችንና ልጃችን ምሁረ ዕድ አባ መዘምር አሰግደው የጥንታዊውና ታላቁ የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን አስተዳዳሪ፣ የተወደዳችሁ የተወደዱ ወንድማችንና ልጃችን መላከ አርያም ኤፍሬም ጥላሁን የጎሮ ደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ ደብረ ብርሃን ከተማ ማዘጋጃ ቤት ባለስልጣናት፣ የተወደዳችሁ እና የተከበራችሁ የዚህ የአካባቢው የልቼ ቀበሌ የቀበሌ አመራሮች፣ የተወደዳችሁ እና የተከበራችሁ አቶ አለማየሁ ተፈራና ወይዘሮ ሰላማዊት ሙላት እና ወላጆች ሁላችሁም ልጆች፣ ወንድሞች፣ እህቶች፣ በአጠቃላይ ቤተሰቦች ሁላችሁንም በዚህ ያላችሁ ከሩቅም ከቅርብም እዚህ ተገኝታችሁ ይህን ታላቁን የታሪካዊ ቦታ ቆማችሁ ዛሬን ዛሬ ላይ ሆናችሁ ድሮ ያለውን እያስታወሳችሁ ያላችሁት አባቶችና ወንድሞች፣ እህቶችና አባቶችና እናቶች፣ እህቶችና ወንድሞች እንዲሁም ሕፃናት፣ የሰንበት ትምህርት ቤት ወጣቶች፣ ካህናት፣ ዲያቆናት፣ መዘምራን እንደዚሁም የዚህ የደብሩ የሰበካ ጉባኤ አባላት፣ አስተዳዳሪ ሁላችሁንም ሁላችንንም አምላካችን በፍቅሩ ስቦ በረድኤቱ ጠብቆ ለዚህ ዕለት ስላደረሰ ምስጋና ለእሱ ይሁን። እንደምን አደራችሁ? እንደምን አደራችሁ? አዎ፣ እግዚአብሔር አምላካችን እሱ በሚያውቀው መልኩ እኛ በማናውቀው፣ እሱ በሚረዳው እኛ በማንረዳው መንገድ እንደዚህ ስራ እያሰራ ሰዎችን እያስነሳ የእኛንም አይምሮ እየባረከ እየቀደሰ ሕይወታችን እያለሰለሰ በየጊዜው ይመግበናል፣ በየጊዜው ይመራናል፣ በየጊዜው ይጠብቀናል፣ በየጊዜው የአእምሯችን እርካታ ይሰጠናል እና አሁንም ዛሬ እያለን ያለነው፣ እያየን ያለነው፣ እየተማርን ያለነው፣ እየሰራን ያለነው አባቶቻችን አባቶቻችሁ ቀድሞ የነበሩቱ የእናንተ የሁላችሁም አባቶች በሰሩት በሄዱበት መንገድ እየሄዱ ያሉትን እየሰሩ ያሉትን ሰዎችና ሰዎች እና ከነስራቸው እያደነቅን ያለንበት ሰዓትና ጊዜ ነው ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእመ ነበርክሙ በቃሌ አማን አርዳኤ አንትሙ ይላል። በቃሌ ብትኖሩ ብትመሩ እውነተኛ ደቀ መዛሙርቶቼ ናችሁ፣ ተማሪዎች ናችሁ ይላል። እስመ አነሂ ብክሙ ንበሩ ብየ ወአነሂ ብክሙ፣ በእኔ ኑሩ እኔም በእናንተ እኖራለሁ ይላል። ይህም የተናገረው አምላካችን ነው። ለቅዱሳን ሐዋርያቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ለቅዱሳን ሐዋርያቱ ቅዱሳን ሐዋርያትን በሚያስተምር ጊዜ በዓለም ላይ ምን አይነት ችግር እንደሚገጥማቸው፣ ምን አይነት መከራ እንደሚገጥማቸው፣ ምን መሆን እንደሚገባቸው፣ ማንም ማምለክ ማንም መከተል እንደሚገባቸው ሲያስረዳቸው ነው ወገኖቼ። አሁን ቅድም መምህር ሲነግራቸው የነበሩት ትእዛዝን ነው። ትእዛዝ ሰጣቸው ነው። ትእዛዝ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚያርግ ጊዜ ትእዛዝን፣ በረከትን፣ ስንቅን የሰጣቸው በረከት ትእዛዝ ጭምር ማለት ነው። አዘዛቸው፣ ትእዛዝ ሰጣቸው፣ ምን ማድረግ እንደሚችሉ፣ ምን ቢያደርጉ ምን እንደሚገጥማቸው አስረዳቸው ማለት ነው። በእኔ ብትኖሩ እኔም በእናንተ እኖራለሁ ነው። በቃሌ ብትመሩ የእኔ ደቀ መዛሙርቶቼ ተማሪዎች ናችሁ ነው ያለው አምላካችን። ዛሬ በዓል እያከበርን ያለነው ዕርገቱንም እንደገና ደግሞ የቤተክርስቲያኑን ሕንፃ ማለት ነው። የቤተክርስቲያኑ ሕንፃ ይኸው ታንጾ በዕርገቱ ላይ ተመረቀ ማለት ነው። ጌታችን በሚያደርግበት ጊዜ ቤተክርስቲያንን አምላካችን መድኃኒታችን ኢየሱስ ክርስቶስ የሞተላት ቤተክርስቲያን ማለት ነው። ወመጠወ ርእሶ በእንቲአሃ ከመ ይረስያ ንጽሕተ ወክብርተ እምርክሰት ይላል ቅዱስ ጳውሎስ። ከርክሰት ያነጻት ዘንድ፣ ይቀድሳት ዘንድ፣ ያጠራት ዘንድ ነው የሚለው። ራሱን ሰጠላት፣ ራሱን አሳልፎ ሰጠላት ይላል። ሞቶ ማለት ነው። ተሰቅሎ ሞቶ፣ በመስቀል ላይ ተሰቅሎ ሞቶ ተነስቶ ማለት ነው። በዚህ በትንሣኤ በኋላ ነው ያለውን የነገራችሁ መምህሩ ማለት ነው። ቤተክርስቲያን የምትተዳደርበትን፣ ቤተክርስቲያን የምትመራበትን፣ ቤተክርስቲያን የምትኖርበትን ሕይወት ነው ሲያስተምራቸው የነበረው ማለት ነው። ይህን ትእዛዝ ነው ቅድም የጠቀስኩላችሁ። በትምህርቴ በቃሌ ብትኖሩ ነው የኔ ደቀ መዛሙርቶቼ ናችሁ ነው ያለው። ከደቀ መዛሙርቱ መካከል የወጣ አለ፣ ያልተፈቀደለት አለ፣ በረከት ያጣ አለ፣ ሰላም ያጣ አለ። ከደቀ መዛሙርቱ መካከል ሙት ሲያነሳ፣ ለምጽ ሲያነጻ፣ ድውይ ሲፈውስ የነበረው ከደቀ መዛሙርቱ መካከል ወጥተዋል። በረከት አጥተዋል፣ ሰላም አጥተዋል፣ ፍቅር አጥተዋል። ሕይወቱም ባጭር ቀርቷል። ወገኖቼ፣ ይህንን ነው ትእዛዝ የሰጣቸው። ዛሬ እኛ እያከበርን ያለነው ታላቁ ንጉሠ ነገሥት አፄ ምኒልክ በዚህ ቦታ ማለት ነው። አፄ ምኒልክ በዚህ ቦታ ታላላቅ ስራዎች የሰሩባት ቦታ ናት ማለት ነው። እኛ አሁን እግሮቻችን የቆሙባት ይቺ ቦታ እያንዳንዷ አፈር፣ እያንዳንዷ ጠጠር መናገር ብትችል ምን እንደነበረ ታሪክ መተረክ ትችላለች ማለት ነው። እያንዳንዱ ጠጠር ማለት ነው። የተቀመጠው ድንጋይ፣ የመሬቱ አቀማመጥ ብናይ ማለት ነው። ይሄ ነው እንግዲህ ለዘመናት ሰው አጥቶ ማለት ነው። ሰው ጠፍቶበት በጊዜ ብዛት ባዶ ሆኖ እንዲሁ ተቀብሮ በትንሽ ክበብ ውስጥ የነበረው ማለት ነው። አሁን ዘመኑ አይታችሁታል። እግዚአብሔር ፈቅዶ ሰዎችን አነሳስቶ የሰዎችን አእምሮ ባርኮ ቤተክርስቲያን እንዲሰራ ሰው ፈቃደኛ ሆነ ማለት ነው። በተለይ እዚህ አካባቢ ያላችሁት የቀበሌው አመራሮች፣ ካህናቱ፣ ምዕመናኑ ያላችሁበት ቦታ ታሪክ ቦታ ስለሆነ አእምሯችሁን ባረከላችሁ፣ ቀደሰላችሁ፣ አነሳሳላችሁ፣ ለበረከት አዘጋጀላችሁ አእምሯችሁን ማለት ነው። ስራ መጀመር ቻላችሁ። በዚህ ምክንያት የእናንተ ቅንነት፣ የእናንተ መልካምነት፣ የእናንተ ጥሩ ሰውነት ሌላ ሳበ ማለት ነው። ሌላ ታሪክ ሰራ ማለት ነው። ሌላ ታምር ሰራ ማለት ነው ወገኖቼ። እና ጀመራችሁት ማለት ነው። በመጀመር ሁሉ ነገር ይመጣል ማለት ነው። ስራ ጥሩ ነው። ይህን ያልኳችሁ በቃሌ ብትኖሩ ነው። ስራ ነው። ጌታችን ሲያስተምረን ስራ ነው። ጸሎቱ ስራ ነው። ትምህርቱ ስራ ነው። ቅድስናው ስራ ነው። ንጽህናው ስራ ነው። በጎነቱ ስራ ነው። መልካምነት ስራ ነው ወገኖቼ። ይህን ያስተማራቸው። ይሄ ዓለም ክፉ ዓለም ነው፣ መጥፎ ዓለም ነው፣ ምቀኛ ዓለም ነው። እናንተ ግን በጎ ስሩ አላቸው። መልካም ስሩ አላቸው። በጎውን ያስተማራቸው አምላካቸው ክፉ እንደሚገጥማቸውም ያውቃል፣ ነግሯቸዋል። ግን መሻገር እንዲችሉ ነው የመከራቸው ያስተማራቸው ወገኖች። ስለዚህ ሰው በኑሮ በግሉ ይቸገራል። በግሉ ፈተና አለበት። በቤተሰብ መከራ ፈተና አለበት። በአካባቢ ፈተና መከራ አለበት። በሀገርም እንደዚሁ ሰፋ ሲል ደግሞ በሀገር ፈተና አለበት ማለት ነው። ታጋሹ፣ ጥበበኛው፣ ትዕግስተኛው ያልፋል፣ ይሻገራል። ጥበብ ያለው ብልሃት ያለው ማለት ነው ወገኖቼ። አባ ታላቁ ንጉሠ ነገሥት ኢትዮጵያን የሰሯትን ሰዎች ያፈሩባት ቦታ፣ ኢትዮጵያን የሰሯት ታላላቅ ሰዎች የንጉሠ ነገሥቱ መኳንንቱ እዚህ መጽሔቱ ላይ ያንቡት ወገኖቼ። ራስ ጎበና ዳጬ የሚባሉት እዚህ ማዶ ጣራ ሚካኤል ላይ የምታውቁት ካላችሁ ማለት ነው። ስለዚህ ወደ ተጉለት ውስጥ ማለት ነው። ጣራ ሚካኤል የራስ ጎበና ዳጬ ቤተክርስቲያን፣ ታላቅ ቤተክርስቲያን የሰሩት ይሄ እዚህ እርሳቸው የራስነት ማዕረግ ያገኙበት ቦታ ማለት ነው። ንጉሠ ነገሥቱ ታላላቅ ሰዎችን ያፈሩበት፣ ወደ ስራ ያሰማሩበት ይሄ ማዕከል ነበር ማለት ነው። ማዕከል መሰማሪያ የሕዝብ ምንጭ ነበር ማለት ነው። እዚያ የበረከት ምንጭ ነበር።
የእዝ ምንጭ ነበር ማለት ነው ኢትዮጵያ። ሁለተኛው አፄ ዮሐንስ ንጉሠ ነገሥት በነበሩበት ጊዜ ወደዚህ ወደ ሸዋው ንጉሥ ወደ አፄ ምኒልክ መንግስት መጥተው ደብረ ብርሃን መጥተው ልቼ ከተማ ነው የሰፈሩት። ሁለተኛ ውል የሚባል አለ። አንደኛ ውል፣ ሁለተኛ ውል አለ በኢትዮጵያ ታሪክ ላይ። አንደኛው አልቋል፣ ሌላ ቦታ ነው። ሁለተኛው ውል ልቼ ላይ ነው ወገኖች። ልቼ እዚህ ልቼ ከተማ በወቅቱ ከተማ ነው። አሁን ዛሬ እንደምታየው ከተማው እየሰፋ ልቼን አልፎ ወደ ሳሪያ ሊገባ ነው። ትንቢቱ እየመጣ ማለት ነው፣ እየተፈጸመ ማለት ነው ወገኖቼ። አሁን ልቼ ከተማነቷን እያገኘች እንደገና ወደ ታች ከዛንዚራ አልፎ ወደ ኩኬለሽ እየገባ ነው ከተማ ወገኖቼ። አባቶቻችን ስራቸው ሁሉ ትንቢት ነበረ። ሕይወታቸው ሁሉ ቅድስና ነበረ ወገኖች። እያንዳንዳ ታሪኩን ብናነበው ሕይወታችን መቃኘት እንችላለን። ታሪክ እውነት ነው። እውነት የሌለው ሕዝብ የለም። ታሪክ እውነት ነው ብያችኋለሁ። ታሪክ የሌለው ደግሞ ሕዝብ የለም። እውነት አለው ማለት ነው። እውነት ያለው ሕዝብ ማለት ነው። ኢትዮጵያውያን በተለይ እዚህ አካባቢ ያላችሁ ያለን ሁላችሁም የታሪክ አምባ፣ የበረከት አምባ፣ የሰላም አምባ፣ የፍቅር አምባ፣ ወኔ ስጋዊ ከመንፈሳዊ የጫረባቸው አባቶቻችን እናቶቻችን ስራ የሰሩበት ምድር፣ የኖሩበት ምድር፣ ኢትዮጵያን የቃኟት፣ ኢትዮጵያን የሰበሰቧት፣ አንድ ያደረጓት አባቶቻችን የነበሩባት ምድር ወገኖቼ፣ ኢትዮጵያ እንዲህ ናት፣ ወላድ ናት። መልካም ወላድ ኢትዮጵያ ሀገራችን ወገኖቼ፣ መልካም ወላድ ሀገራችን፣ ንጹህ ንጹህ ሰዎች የሚወለዱባት፣ የሚገኙባት፣ የሚሰሯት፣ የሚያሳድጓት፣ የሚንከባከቧት ኢትዮጵያውያን መሪዎች፣ ኢትዮጵያውያን ሕዝቦች የሚገኙባት ምድራችን ማለት ነው። ዛሬ እዚህ ቆመን ስናይ፣ ይህን ቤተክርስቲያን ቀና ብለን ስናይ ምን አይነት ሰው ነበሩ እኛ የቀድሞው አፄ ምኒልክ እዚህ ተራራ ቅድም መምህር ሲያስተምራችሁ በኢየሩሳሌም በስተ ምስራቅ በኩል ናት ደብረ ዘይት። ደብረ ዘይት በኢየሩሳሌም በስተ ምስራቅ በኩል ነው። ከተማ ላይ ሆኖ በርኅራኄ ይመለከታት ነበር ነው የሚለው። በርኅራኄ በቸርነት በይቅርታ ያያት ነበር፣ ከተማዋን ይባርካት ነበረ አምላካችን መድኃኒታችን ኢየሱስ ክርስቶስ። ቢታንያ ዝቅ ብላ ነው ያለችው። ተራራው ላይ ነበር ሆኖ ጌታ ኢየሩሳሌም ከተማ ሲባርካት የነበረው። ይሄ ምስራቃዊት ቦታ ይህች ናት። ተራራ ከፍ ያለ ቦታ ማለት ነው። ገዢ ቦታ ማለት ነው። ምርጫቸው እንዲህ ነው አባቶቻችን። ገዢ ቦታ፣ ተራራ ቦታ ተመልከቱት። ተራራ ቤተክርስቲያን ነው። ተራራ ወንጌል ነው። ተራራ ቅድስና ነው። ተራራ ንጽህና ነው። ሁሉም ማየት የምንችልበት እምነት ነው። ሁሉም ማየት የምንችልበት የእምነት ዓይን ነው ወገኖቼ። ያ ኢየሩሳሌም ሲባርካት የነበረው አምላካችን በተራራ ሆኖ ነው ወገኖች። እቺ በደብረ ብርሃን በስተ ምስራቅ ያለች ልቼ ከተማ ናት። እናንተም ሁላችሁም እንኳን ደስ አላችሁ ወገኖቼ። ይህንን ነው ቅድም የጠቀስኩላችሁ። በትእዛዜ ብትኖሩ እውነተኛ ተማሪዎች ናችሁ፣ እኔም በእናንተ እኖራለሁ፣ በእኔ ብትኖሩ ነው። እንግዲህ ጌታችን አምላካችን ቦታችን ነው ማለት ነው። አምላካችን ሀገራችን ነው ማለት ነው ወገኖች። አምላካችን ቤታችን ነው ማለት ነው። አምላካችን ሕይወታችን ነው ማለት ነው ወገኖች። በእኔ ብትኖሩ እኔ በእናንተ እኖራለሁ ነው ያለው። መኖሪያ ቤት ነው። እያንዳንዳችን መኖሪያ አለን፣ መኖሪያ አለን ሁላችንም ማለት የሁላችን አጠቃላይ መኖሪያችን ደግሞ እግዚአብሔር ነው፣ እምነት ነው፣ ክርስቶስ ነው፣ ቤተ ክርስቲያን ነው ወገኖች። በእኔ ብትኖሩ እኔም በእናንተ እኖራለሁ። እንግዲህ እኛ በእሱ ብትኖር እኛም የእሱ መኖሪያ ነን ማለት ነው ወገኖች። እኛ በእሱ ብንኖር በትእዛዙ ብንመራ እሱ ደግሞ በእኛ ይኖራል ማለት ነው ወገኖቼ። ይህንን ነው በእኔ ብትኖሩ እኔም በእናንተ እኖራለሁ ያለው። በእሱ የኖረባቸው፣ እሱ ያደረባቸው፣ መንፈሱን የሰጣቸው፣ የቃኘላቸው፣ አእምሯቸውን የቃኘላቸው ሰዎች ይነሳሳሉ። ታሪክ ሌላ ታሪክ ሌላ ታምር ለመስራት ማለት ነው። አሁን ዛሬ እያከበርን ያለነው ቅድም እንደቆየንበት እነዚህ ሁለቱ ልጆች፣ ሁለቱ ወጣቶች በእውነት የሚገርም ነው። እግዚአብሔር ምክንያት አለው። በዚህ በዘንባባ ቅዱስ ዮሐንስ ደርሶ ሲመለሱ መንገድ ላይ ነው ቅድም ታሪክ የሰማነው። መንገድ ላይ በረከት፣ መንገድ ላይ ያልታሰበ ረድኤት፣ መንገድ ላይ ያልታሰበ ስጦታ ተገኘ ማለት ነው። ጉዞ እንደዚህ ነው። መልካም ጉዞ፣ ወደ መልካም ወደ በረከት ጉዞ መጓዝ መልካም ነው ወገኖቼ። ከዮሐንስ ስትመለስ ነው መንገድ ላይ እዚህ አካባቢ ላይ በረከት ያገኘችው ልጃችን ማለት ነው። ለቤቱ ለአካባቢው በረከት አጎናጸፈችው። እንኳን ደስ አላችሁ ሁላችሁ ወገኖቼ። ለአካባቢው ለቤተሰቡ በረከት፣ ለቤተሰቡ ሌላ ሀብት፣ ለቤተሰቡ ሌላ ስጦታ አዘጋጀች ማለት ነው ወገኖቼ። እህታችን ቅድም እንደሰማችሁት ፍቅርተ ማርያምና ኃይለ ራጉኤል ሁለቱ ምክንያቶቻችን ናቸው ዛሬ ማለት ነው። የመጀመሪያው ምክንያት እናንተ የሰበካ ጉባኤ ህንፃ ሰሪ ኮሚቴዎች ቆይቷል። በኢኮኖሚ እጥረት ቆይቶ ነበር። እግዚአብሔር ምክንያት አለው። ሰዎችን አዘጋጀ፣ ተጓዦችን በመንገድ ላይ ለእነሱም በረከት ለእናንተም በረከት አዘጋጀ ማለት ነው። ስለዚህ እሽተኝነት ተገኘ፣ እንስራው የሚል ሀሳብ ቀረበ ነው። እንዲህ ያለ ቤተክርስቲያን የሚሰራ አይተናል፣ ታሪካዊ ቦታ እንስራው የሚል ቀረበ ነው። በቤተሰቡ ተስማሙ። እግዚአብሔር ፈቃድ ይሁን እንሰራዋለን። ይኩነኒ በከመ እመቤታችን ቅድስት ድንግል ማርያም ሲነግራት እንዳልክ ይደረግልኝ ያለችው፣ እንደ ቃል ይሁንልኝ ያለችው ወገኖቼ፣ እንደ እግዚአብሔር ፈቃድ እንሰራዋለን የሚል መልስ ነው የሰጠው። እንዲህ ያለ ኑሮ በጣም ደስ ይላል። እንዲህ ያለ ቤተሰብ ደስ ይላል ወገኖቼ። ዛሬ ሰው የራሱን ሀሳብ የእግዚአብሔርን ሀሳብ እየተወ ነው ችግር እየመጣ ያለው። የእግዚአብሔርን ሀሳብ የራሱን ሀሳብ እየተወ ሰይጣናዊ ምክር፣ ሰይጣናዊ ሀሳብ እያደረበት ጥፋት እየመጣ፣ ክፋት እየበዛ፣ ምቀኝነት እየበዛ፣ መለያየት እየበዛ፣ መከፋፈል እየበዛ፣ መነጣጠል እየበዛ ምድሪቱን አስቸግረዋታል ወገኖች። የሰው ልጅ ምድሪቱን አስቸግሯታል። ኢትዮጵያን በተለይ ሀገራችን ወገኖች፣ ይህችን ቅድስት ምድር ሀገራችን ኢትዮጵያ ማለት ነው አስቸግረናታል። ጸባያችን ተለውጧል። ጸባያችን ተገለባብጧል ወገኖቼ። አባቶቻችን ግን እንደዚህ ናቸው። ታሪክን ከነ ክብሩ፣ መሬትን ሀገርን ከነ ድንበሩ አስከብረው ያቆዩን አባቶቻችን እናቶቻችን መስዋዕትነት ከፍለው ተቸግረው ተጨንቀው መስዋዕትነት እስከ መክፈል ደርሰው ማለት ነው። ይኸው እኛ ኮርተን እንድናገር አፋችን ከፍተን እንድናወራ ያበቁን አባቶቻችን ናቸው ወገኖቼ። አባት የሌለው አባት ያበጀው ለልጅ ይበጀው ይላል አበው ሲናገሩ። እና አባቶቻችን እናቶቻችን ለልጆቻቸው ያስባሉ። ልጅ አባት መቼም ለልጁ መልካም ነገር ነው የሚያዘጋጀው፣ በጎ ነገር ነው የሚያዘጋጀው ወገኖቼ። ለልጁ ውርስ ያዘጋጃል። ውርስ ይሄ ምንድነው? የአባት ሀብት የሚባል ነገር አለ። ውርስ ለልጄ መልካም ነገር፣ በጎ ነገር ከማጀቱ እስከ ደጅ ያለው ሁሉ ሀብት ለልጄ የረጃት ይባላል በሌላው አነጋገር፣ የረጃት ይባላል በሌላው አነጋገር ማለት ነው። የረጃት የአባቶች ሀብት የአባቶች በረከት የረጃት ይሉታል። የተወራረደ የመጣ ማለት ነው። እዚህ ወንድማችን የምናያቸው አቶ ተፈራ ስዩም እዚህ እኔ ጉራጌ ሀገር ሀገረ ስብከት ነበር ያለው ባና በጉራጌ ሀገረ ስብከት ውስጥ ታላላቅ ሰዎች ጥሩ ጥሩ ክርስቲያኖች በእውነት ለቤተ እግዚአብሔር የሚቆጩ ሌሊት ከመዓልት ቀን ከሌሊት የሚያስቡ ታላላቅ ሰዎች በእውነት አንድ ሰው ቤተክርስቲያን እንዲህ እንዳሁኑ አሰርቶ ሰርቶ የሚያስረክብበት ያለች ምድር ናት ያቺ ሰዎች ያሉባት ነው ማለት ነው። አቶ ተፈራ እመቤታችን ቅድስት ድንግል ማርያም ጉበኔ ማርያም ትባላለች። በአክሱም ጽዮን ዲዛይን የተሰራች ማለት ነው። ያችን ቤተክርስቲያን ብቻቸውን ሰርተው ነው። እዚህ ልጆቻቸው ኢንጂነር ልጆች አላቸው። አንደኛው እንደምታዩት ቅድመ መታሰቢያ ነው ተብሎ ተስፋ ሚካኤል የሚባለው ልጃችን ቅድም እዚያ ቤተልሔም ላይ የተለጠፈው ለእሱ መታሰቢያ ነው ወገኖቼ። እኒህ ቁጭ ያሉት ወላጆች መልካም እንጨት መልካም ዕፅ መልካም ፍሬ ያፈራል ይላል አበው ሲናገሩ። ከመልካም እንጨት ከመልካም ዕፅ መልካም ፍሬ ይገኛል ነው። ክፉ የማይጣፍጥ እንጨት የሚጣፍጥ ፍሬ አይገኝበትም። ጌታችን ያስተማረው ይህንን ኩሉ ሠናይ ሠናየ ፍሬ ይፈሪ ነው የሚለው። መልካም እንጨት መልካም ዕፅ መልካም ፍሬ ያፈራል፣ ጣፋጭ ፍሬ ያፈራል ነው የሚለው። መራራው መራራ ነው የሚያፈራው። መራራ ፍሬ መራራ ነው የሚያስገኘው። ከመራራ ጣፋጭ አይገኝም፣ ከጣፋጭ መራራ አይገኝም። አባቶቻችን ጣፋጮች ነበሩ። በታሪካቸው፣ በሕይወታቸው፣ በእምነታቸው፣ በተግባራቸው ወገኖች፣ በኑሯቸው፣ በአኗኗራቸው፣ በእንቅስቃሴያቸው መልካም ጣፋጮች፣ መልካም ዛፎች ነበሩ ወገኖቼ። ይህንን ነው አሁን ዛሬ ታሪኩን በታሪክ እንደገና ላሊ ታሪክ ሌላ ታሪክ ኢየሱስ ታዕካ ነገሥት ኢየሱስ እዚህ ቤተክርስቲያን ይሄ ቆሞ እንዲሰራ ያየ ነው። የታሪክ ሰው ተገኝቶ ነው ወገኖች፣ ሰው ተገኝቶ ነው። ሰው ተገኝቶ ነው። እንግዲህ በሌላ አነጋገር ታሪካዊ ነገስታቶቹ ታላላቆቹ ሰዎቹ የእነ አፄ ምኒልክ ምትኮች አዲስ ሰው ተገኘ ማለት ነው። እንኳን ደስ አላችሁ ሁላችሁም እዚህ ያላችሁ። አፄ ምኒልክ፣ እቴጌ ጣይቱ፣ ምኒልክና ጣይቱን ሕይወት ታውቃላችሁ ሁላችሁ። የእቴጌ ጣይቱን አፄ ምኒልክን ታሪክ ታውቃላችሁ። ኢትዮጵያን ምን አይነት ሰዎች እንደሆኑ ይነግረናል ታሪካቸው ወገኖቼ፣ ምን አይነት ሰዎች እንደሆኑ እናውቃለን። ታዲያ ዛሬ ሌላ ምኒልክ አይነት ሰው ሀሳብ ያለው፣ ሌላ ጣይቱ አይነት ያለው ሀሳብ ያለው ሰው ሲገኝ ደስ ያሰኛል። ይሄን ነው የሚያስፈልገን ወገኖች፣ ሁላችንም ክፋትን፣ ጥላቻን፣ መከፋፈልን፣ መለያየትን፣ ዘረኝነትን አጠቃላይ ማውገዝ ያስፈልጋል፣ መቃወም ያስፈልጋል ወገኖች። ይህ ዘረኝነቱ መከፋፈሉ ለኢትዮጵያ አልጠቀማትም ወገኖች፣ አልረዳትም። ኢትዮጵያን አሰቃይቷታል። ኢትዮጵያን አስቸግሯታል ምድራችን ወገኖች። ይህ ዘረኝነቱ፣ መነጣጠሉ፣ ራስ ወዳድነት ወገኖች፣ ራስ ወዳድነት ከሌላው ይልቅ ራስን ብቻ እኔ ብቻ የሚለው ነገር ነው ኢትዮጵያን እነዚህ አባቶቻችን የሰሯት ምድር ኢትዮጵያን፣ ያነጿት ምድር ኢትዮጵያን፣ ያበጃጇት ምድር ኢትዮጵያን እያስቸገራት ያለው ይሄ ሰይጣናዊ መንፈስ ነው ወገኖቼ። ሰይጣናዊ መንፈስ ግን ዛሬ አንድነት ተሰበከ፣ እዚህ ሰላም ተሰበከ፣ በሰዎች አእምሮ ታሪክ ተሰራ ወገኖቼ፣ ታሪክ ተሰራ እንደገና ወገኖቼ፣ እንደገና እየተሰራ ነው ያለው። ያው ቅድም ባለቅኔው ሲናገር እንደገና ታሪክ፣ እንደገና ታሪክ፣ እንደገና ታምር እየተሰራ ነው ያለው ወገኖቼ። ስለዚህ እነዚህ ሁለት ልጆቻችን ከእነዚህ ሁለት አባቶች ግራና ቀኝ ጥንዶች የተገኙ ልጆች ናቸው ማለት ነው። መልካም ሰው እንግዲህ እስከ መልካም ሰው መልካም ይገኛል ማለት ነው። መልካም ለመሆን መትጋት ያስፈልጋል። ይሄ ደግሞ ትእዛዝን መጠበቅ ነው። መልካምነት ትእዛዝን በእግዚአብሔር ትእዛዝ በእግዚአብሔር ፈቃድ መኖር ነው መልካምነት የሚያጎናጽፈው ወገኖቼ። እንደ እግዚአብሔር ፈቃድ መኖር ከቻል፣ በትእዛዙ መመራት ከቻል፣ ቤታችን ነው አምላካችን፣ መኖሪያችን ነው አምላካችን ፈጣሪያችን፣ ንብረታችን ነው፣ ትዳራችን ነው እግዚአብሔር ወገኖቼ። በእኔ ብትኖሩ እኔም በእናንተ እላለሁ ወገኖቼ። ቤታችን ነው ዘላለማዊው የማያልፈው፣ በዚህ ጊዜ ያልፋል የማይባል ቤታችን ነው እግዚአብሔር ወገኖቼ። ይህን ነው የሚያስተምረን፣ ይህን ነው የሚነግረን። በቤቱ የሚኖሩ ሰዎች ናቸው ይህን የሰሩት ወገኖቼ። እንዲህ እንደ ቀላል እግዚአብሔር ካልፈቀደ፣ እግዚአብሔር ካልወደደ አይደለም ቤተክርስቲያን ለማነጽ ይቅርና አንድ ደንጊያ አንስቶ ቅድም መወርወር አይቻልም። ቅድም 1 ፍራንክ፣ 1 ብር፣ 10 ብር ሲል አይታችኋል። 10 ብርም 1ም ብርም 1 ሳንቲምም እግዚአብሔር ካልፈቀደ ለሰው ማውጣት አይችልም፣ መስጠት አይችልም። አይደለም በሚሊየን፣ አይደለም በ10,000 ማለት ነው መስጠት አይችልም እግዚአብሔር ካልፈቀደለት። እግዚአብሔር የፈቀደለት ሰው ግን ተመልከቱት፣ አስራቱን እያወጣ የእግዚአብሔር ቤት ይሰራል፣ ታሪክ ይሰራል፣ ልማት ያለማል፣ ሀገር ያሳድጋል፣ ቤተክርስቲያን ያሳድጋል፣ ያለማል። ወገኖች ልማት የሰው ጭንቅላት ሲስተካከል፣ የሰው ጭንቅላት ሲደላደል ምድር ትደላደላለች፣ ምድር ትስተካከላለች፣ ምድር ትለማለች። የሰው ጭንቅላት አባጣ ጎባጣ ሆኖ ነው ያስቸገር ነው። አባጣ ጎባጣ ወልጋዳ ጠማማ ሆኖ ነው ወገኖች የተቸገር ነው። ሰው ራሱን ተቸግሮ ያለው ወገኖች። ታዲያ እንዲህ ያለ የቀና አመለካከት የቀና ሕይወት ያስፈልጋል ወገኖች፣ ለሁላችን የቀና ሕይወት የቀና አመለካከት ያስፈልገናል። ራሳችን መጠበቅ ራሳችን መኖር ከቻል መንገድ አያገኝም። ሌላው ሰይጣናዊ መንፈስ መግቢያ አያገኝም። በር እየከፈትን ነው። እኛ ሁላችንም በር እየከፈትን እያሳየ ነው። ወደ ጓዳችን ይገባል። ቤታችን በነፋስ ይሞላል። ነፋስ እንደምታዩት አውሎ ነፋስ መዓት ነው ይዞ የሚመጣው። ቤቱን ያናገዋል፣ ያፈርሰዋል፣ ይድሰዋል፣ ይፈራራው ይናዳል። ወገኖች ይሄ የሰው ልጆች ክፋት ነው። የሰው ልጆች ምክንያት ነው። ታሪክ አልባ መሆን ነው ወገኖች። እኛ እዚህ ያለነው ከኢትዮጵያውያን በሌላም ቦታ ያለነው የምንሰማው ቃል የምናዳመጠው እኮ ኢትዮጵያውያን ጸባያችን የጎላ ያማረ የተሽኮነተረ ለራሳችን መኖር ሳይሆን ለሁሉ መኖር የምንችል ሰዎች ነን ወገኖቼ። ሌላ መኖር የምንችል አባቶቻችን የኖሩ ለእነሱ አልነበረም፣ ለሌላው ለእኛ ለሚቀጥለው ትውልድ ነው የኖሩት ነበር። እነሱ አልኖሩበትም። እነሱ በስቃይ ነው የኖሩት። እነሱ በችግር ነው የኖሩት። ግን እኛ ኖርን፣ በታሪካቸው በስራቸው ኮራን። ታዲያ ያን ለማፍረስ ያን ምድረ በዳ ለማድረግ ሰው ለምን ይጓጓል? ለምን ይሮጣል? ለምን ራሱን ያዘጋጃል ለክፋት? ወገኖቼ ችግር ይሄ ነው የገጠመን ወገኖች። ስለዚህ ወደ አባቶቻችን እንመለስ፣ ታሪካቸው ወደ አባቶቻችን እምነት እንመለስ፣ ወደ አባቶቻችን ሕይወት እንመለስ። ራሳችን እናስተካክል። አይጠቅመንም ወገኖቼ፣ ምንም አይጠቅመን። ክፋቱ፣ መለያየቱ፣ ዘረኝነቱ አይጠቅመንም። ያፈርሰናል እንጂ አይገነባንም፣ አያንጸንም ወገኖቼ። እነሆ ዛሬ ይህን ቤተክርስቲያን ሰራን። ይህን ቤተክርስቲያን ሲሰራ ሁላችሁም ተሰርታችኋል። በዚህ የተሳተፋችሁ ዛሬ ህንፃው ሲሰራም የተሳተፋችሁ ሰዎች ተሰርታችኋል። እግዚአብሔር አይምሯችሁን ሰርቷል። እግዚአብሔር ቤታችሁን ሰርቷል። እግዚአብሔር ሕይወታችሁን ሰርቷል። ወገኖቼ ቤታችሁ ቀንቷል። ሃይማኖታችሁ ረድቷል። በበረከት ተጎብኝታላችኋል ማለት ነው። ዛሬም እንዲህ ስናየው ተሰርቶ ስናየው ደግሞ ይበልጥ አምሮ ስናየው ደግሞ ሕይወታችን ረክታ ነፍሳችን ተደስታለች። ወገኖቼ እንኳን ደስ አላችሁ። እግዚአብሔር ይባርካችሁ። እና አሁን የምንላችሁ ይሄን ታሪክ እዚህ ታሪካዊ ቦታ ሆነን ሌላ ታሪክ ተሰርቶ አይተናልና አባቶቻችን የሰሩትን በታሪክነቱ ይዘን መጠበቅ፣ ሌላ ታሪክ ደግሞ እንደዚህ ሰርቶ ማሳየት ነው የሚያስፈልገው ለሁላችን ወገኖች። የአባቶቻችን ታሪክ ለማጥፋት ለማደብዘዝ አለመሞከር ወገኖቼ። እኛ ታሪኩን ስንጠብቅ ነው የእኛ ታሪክ የሚሰራው። ታሪክ እያፈረስን ሌላ ታሪክ መስራት አይቻልም፣ አይቻልም። ወደ ኮር ለመውጣት ሲፈለግ እርካብ ተረግጦ ነው። ወደ ኮር የሚወጣው እርካብ ተረግጦ ነው። የአባቶቻችን ታሪክ ሕይወት ይዘን ነው እኛ ታሪክ መስራት ያለብን በእነዚያ ታሪክ ላይ። አለበለዚያ ግን ያንም እያፈረስን ሌላ እንሰራለን ማለት ታሪክ አልባዎች ባዶዎች ነው የምንሆነው ወገኖች፣ ባዶዎች ምንም የሌላቸው። ይህንን ነው የሚፈልጉ ሌሎች። ጠላት ይህን ነው የሚፈልገው። ጠላት ይህን ነው የሚሻው። ባዶ እንድንሆን ነው፣ ማንነታችን እንድናጣ ነው፣ ታሪክ እንዳይኖረን ነው ወገኖች፣ ሰላም እንዳይኖረን ነው፣ ሀገር እንዳይኖረን ነው ሌላ ጠላት የሚሰራው። ሃይማኖት እንዳይኖረን ነው ጠላት የሚሰራው ወገኖቼ። ጠላት የሁላችን ጠላት ሰይጣን ነው። ሰይጣን በሰው ነው የሚያድረው። ምድራችን እየፈተናት ያለው ዓለምን እየፈተነ ያለው ሰይጣን ነው ወገኖች። በተለይ ኢትዮጵያን ምድሪቱ ቅዱሱን ሀገር ውርታ ሀገር ሀገራችን ኢትዮጵያን እየፈተነ ያለው ይቺ ቅድስት ምድር በቅድስና እንዳትኖር ነው። ሌሎች ባዕድ እምነቶች፣ ሌሎች ባዕድ ባህሎች መጥተው ኢትዮጵያን ማጥፋት ነው። ይህን እምነት፣ ይህን ባህል፣ እውነተኛ ባህል፣ አንድነት ባህል፣ ፍቅር፣ አንድነት፣ መተጋገዝ፣ መተባበር፣ መረዳዳት፣ ፍቅር ያለውን ማጥፋት፣ መለያየት፣ መከፋፈል። ሰው እያንዳንዱ ብቻው ተቆመ ረዳት አይኖረውም። እያንዳንዱ ብቻውን ተለያይቶ ከቆመ ረዳት አይኖረውም። ለጥፋት ለጥቃት ምቹ ነው፣ ይጠቃል። አንድነት ሲሆን ነው። አንድነት ሲኖረው ግን ጥቃት አይኖርም፣ ጥፋት አይኖርም ወገኖች። አንድነት ያስፈልጋል፣ መተባበር ያስፈልጋል። አባቶቻችን በአንድነታቸው ኢትዮጵያን የጠበቋት ያቆዩዋት አሁን ያለ ዛሬ ድረስ ዛሬ ደግሞ እንደምታዩት ምድር ሲያረጅ ጃርት ያበቅላል አበው ሲናገሩ፣ ወይም መጭ ያበቅላል ይላል። ያ ብዙ ጥሩ ምድር ኑግ የተዘራበት ኑግ ያበቅል የነበረው ምድር ኑግና በጭ መልካቸው አንድ ነው ይላሉ፣ ግን አይመሳሰሉም። ኑግ መስሎ መጭ ይበቅልበታል ምድሩ ይላሉ አበው ሲናገሩ። ኑግ መስሎ መጭ ይበቅላል በምድር ላይ ወገኖቼ። መጭ ታውቃላችሁ? መመሳሰል፣ ተመሳስሎ መኖር፣ ክርስቲያን መስሎ ኢትዮጵያዊ መስሎ ግን ኢትዮጵያን መናድ፣ ክርስቲያን መናድ፣ ክርስትናን መናድ፣ ማፍረስ፣ ኢትዮጵያዊ መስሎ ኢትዮጵያን ኢትዮጵያዊነት ማሳጣት፣ እንዳሁኑ ያለውን ቅድስና ያላቸው ሰዎችን ማሳጣት፣ እንዲህ ያሉ በረከት ሰዎችን፣ የፍቅር ሰዎችን፣ የታሪክ ሰዎችን በሀብታቸው ሌላ ታሪክ መስራት የሚችሉ ሰዎች ግራ ማጋባት ወገኖች፣ እንዲህ ያለ ነው እየተፈጠረ ያለውና ወገኖቼ ራሳችንን እናስተካክል። ዛሬ ያለ ገና አንኖርም ሁላችንም። ትናንት አባቶቻችን ነበሩ፣ ዛሬ የሉም። ታሪካቸው ሕያው ሆኖ ነው የሚነገረን፣ ምንሰማው የምናገረው። እኛም ዛሬ ነው ያለነው፣ ነገ የለን። ሁላችን እንዲህ ታሪክ እየሰራን ግን ብንሄድ ታሪካችን ሕያው ነው። ሁላችንም አንኖርም፣ ታሪካችን ይኖራል፣ ስራችን ይኖራል ወገኖቼ። ይሄን ነው፣ ለዚህ ነው መትጋት ያለብን፣ ለዚህ ነው መድከም ያለብን ወገኖቼ። ዛሬ እነሆ ዛሬ በዚህ ቤተክርስቲያን መነጻ መታነጽ ምክንያት ታላቁን ንጉሠ ነገሥታችንን የኢትዮጵያዊ መሪ ታላቂቱን ንግሥት እቴጌ ጣይቱን አይተናል ማለት ነው፣ ተመልክተናል ማለት ነው። እግዚአብሔር የተመሰገነ ይሁን። ፈጣሪያችን የተመሰገነ ይሁን። እንዲህ ነው ሰው በገንዘቡ በሀብቱ ሲሰራ ነው ጥሩ። ሀብቱን ለጥፋት፣ ሀብቱን ለጥፋት ለክፋት የሚያደርገው ነው መጥፎ ወገኖች። ስፖንሰር ሆናለሁ እያለ ሀገር የሚያተራምስ፣ ገንዘብ እየሰጠ ወገን ጎን የሚያለያይ አያስፈልግም፣ አያስፈልግም፣ አያስፈልግም። ገንዘቡን የሰጠ እግዚአብሔር ነው፣ አምላክ ነው። ገንዘቡን የሰጠ ሰርቶ እንዲያገኝ ያደረገው። ነገር ግን ለጥፋት ካደረገው ገንዘቡም እሱም ለጥፋት ናቸው። ሁለቱም አንድ ላይ ነው የሚሄደው። ለጥፋት ለክፋት፣ ሁሉም ለጥፋት ታዘዛል ወገኖች። ስለዚህ ወገኖች ገንዘባችንን በአግባቡ ታሪክ፣ በአግባቡ ልማት ለሀገር ለምድር እድገት ለቤተክርስቲያን እድገት ልማት ብናደርገው ብናውለው መልካም ነው። እነሆ መልካም ቦታ ገንዘባችን የዘገቡትን ልጆቻችንን ወገኖቻችንን እናመሰግናለን። እግዚአብሔር ባርካችሁ ሁላችሁ። ካህናቱንም ከአዲስ አበባም ከዚህም አካባቢ ሁላችንም ማሰባሰብ ያመጡ በጎ ነገር ነው ያሰባሰበ፣ በጎ ነገር መልካም ነገር ነው አሰባስቦ እዚህ ያበቃንና ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። አቶ ተፈራን እና ሁለተኛ አቶ የወይዘሮ ሰላማዊትን አባትና እናት፣ የአለማየሁን አባትና እናት፣ እህቶች፣ ወንድሞች፣ ልጆች፣ ቤተሰቦች በአጠቃላይ እግዚአብሔር አምላካችን ለእናንተ ሰው ያላሰበውን እግዚአብሔር ያሰበው በሰዎች አእምሮ የማይታሰበውን እጹብ በረከት እጹብ ሀብት ያዘጋጅላችሁ። ከሚያልቀው ክብሩ ከሚያልቀው ሀብቱ በረከቱ እድሜውን ከጤና ጋራ ሀብቱን በረከቱን አብዝቶ ሕይወታችሁ ይጠብቅላችሁ። እንደገና በዚህ በሰበካ ጉባኤው ውስጥ ሆናችሁ ሕንፃ አሰሪ ኮሚቴዎች በጣም ደክማችኋል። የካህናቱ ደክማችኋል። አስተዳዳሪ ደክማችኋል። የደብረ ብርሃን ከተማ ሕዝቦች የማሰለችሁት ሰው የማሰለችሁት በእውነት ደጋግ ሰዎች የደብረ ብርሃን ከተማ ሕዝቦች ለእናንተም ከፍ ያለ ምስጋና እናቀርብላችኋለን በእውነቶች።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስነ ከመ ይባርክ እግዚአብሔር ይባርከነ ወይሰአለነ
አቤቱ ሕዝብህን አድን፣ ርስትህንም ባርክ። አቤቱ ሕዝብህን አድን፣ ካህናቱንም አክብር፣ ጠብቃቸው እስከ ዘላለሙ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆናት ቅድስት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ሕዝብና ለንጹሕ ሕዝብ ማደሪያ ዘንድ የጠራሃት በዚህ ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችንን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአት ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና ሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት በምትሆን የማርያም ልጅ ኢየሱስ ክርስቶስ ያለፈውን ይቅር ይበላችሁ፣ ከሚመጣውም ይጠብቃችሁ ለዘላለሙ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። እማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
ወበረከተ በኃይለ መስቀሉ ኢየሱስ ክርስቶስ።